ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። كيفكم حبايبي؟ شخباركم؟ من الحمد لله። ዛሬ حبايبي በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁኝ። حبايبي ዛሬ ይዤላችሁ የመጣሁት ማዕሙል አሰራር ነው ማለት ነው። በነገራችን ላይ ብዙ አይነት የማዕሙል አሰራሮች አሉ። እኔ አንድ ከምሰራው አንዱን ነው የማሳያችሁ። በየጊዜው በምሰራበት ጊዜ የተለያዩ፣ ለምሳሌ የሰምና ማዕሙል አለ። እንደገና ደግሞ ማነው ዱቄትና ሰምናው አንድ ላይ ተቀላቅሎ የሱም አለ። በተለያዩ እንትኖች በሸክል ከ baking powder የሚጨመርበት አለ። እንደዚሁም ደግሞ ባዶው normally ም ደግሞ ምንም ካሜራም baking powder ም ሳይጨመርበት እንደዚሁ እንቁላል ጨምረውም የሚሰሩ አሉ። በየአይነቱ አለ። Anyway ዛሬ አንድ ከምሰራው ነው እኔ የማሳያችሁ። أنا اليوم أسوي لكم معمول شيء سهل بس بالدقيق بدون سمن يعني. المهم حبايبي ዛሬ ይዤላችሁ የመጣሁት ማዕሙል በዱቄት እንዴት እንደሚሰራ ነው። የሚያስፈልጉኝ ነገሮች እዚህ ጋር ዱቄት አለ፣ 4 ብርጭቆ ዱቄት አለኝ። Okay፣ እዚህ ጋር የተፈጨ ስኳር አለኝ። ጨርሻ አልጠቀመውም እኔ፣ ያው ተምሩ ምናምን ስላለ በጣም ጣፋጭ እንዲሆን አልፈልግም። እንደዚሁም ደግሞ ከላይ የተፈጨውን ስኳር ስለምነሰንስበት ብዙ አላረግበትም። እዚህ ጋር ሸመር አለኝ፣ የተፈጨ ሸመር፣ የንሱንም ካላችሁ የንሱንም መጨመር ትችላላችሁ፣ ደስ ያላችሁን። እዚህ ጋር አንድ ማንኪያ በትልቁ baking powder አለኝ። እዚህ ጋር ወተት አለኝ حبايبي። እዚህ ጋር ደግሞ ሩብ ጉዳይ ሰምና እና አንድ ኩባያ ሰምና እንደዚሁ ደግሞ እዚህ ጋር ሩብ ጉዳይ አለኝ ማለት ነው። ይሄን ነው እኔ የምጠቀመው። حشوة حبايبي ውስጡ የማደርግበት እዚህ ጋር ግርፋ አለኝ። በነገራችን ላይ እናንተ ከሁለት አንዱ የምትፈልጉትን መጠቀም ትችላላችሁ። እኔ ግን የሁለቱንም ጣዕም ስለምፈልገው ሁለቱንም አድርጌ ነው የምሰራው። እኔ እዚህ ጋር ይሄ ግርፋ አለኝ ትንሽ፣ ከሁለቱም ትንሽ ትንሽ ነው የማደርግበት። እዚህ ጋር የተፈጨ ሄል አለኝ። እዚህ ጋር ተምር አለኝ ማለት ነው። ይህን ተምር አሁን እሳት ላይ እንጥድና እንዴት እንደምናደርገው አሳያችኋለሁ ማለት ነው። حبايبي أنا استخدمت هون في شوية هيل مطحون، شوي قرفة مطحون. إذا تبغوا تستخدموا بس واحدة. هون عندي تمرة، هنا عندي كاسة لربعة وكاسة والسمنة، عندي هون شمر مطحون، هني عندي سكر مطحون. أنا ما بستخدم كله، بس استخدم شوية عشان التمرة عنده السكر، أنا ما أبغى يكون مرة حالة. هون عندي واحد معلقة baking powder. هون عندي حليب، هنا عندي 4 كاسة ودقيق. اليوم بنعمل بس بالدقيق، okay. هنحط إيه؟ نحط سكر قد كده، خلاص أنا ما بستخدم زيادة، أو baking powder أو شمر، የተፈጨውን ሸመርና baking powder፣ ስኳር ትንሽ ነው እየጨመርኩት ማለት ነው። ከዛ አሁን ምንድን ነው የምናደርገው? ሰምናውን ነው የምናደርገው። ሰምናውን እናደርግና በሱ እናጅነዋለን ማለት ነው። نحط السمنة، okay። الحين ከሰምናው ጋር እንደዚህ በደንብ እናቀላቅለዋለን። በነገራችን ላይ አሁን እንደዚህ ከሰምናው ጋር ቅጥን ምናምን ያለው ነገር ወተት በምትጨምሩበት ሰዓት እየጨመረ እየጨመደደ እየወፈረ ነው የሚሄደው ማለት ነው። በዚህ ሲቀጥን እየወፈረ ነው የሚሄደው ወተት በጨመራችሁበት ቁጥር። هيطلع عليكم أحلى. لما يعني تزيدوا الحليب يصير يطحن زيادة عشان السمنة هو يعمل كذا، okay. أو زي هذا يبغى تقدروا تستخدموا، في هذا يستخدم الزبدة والسمنة، يسوي mix يعني مع بعض، وأنا استخدم بس السمنة، أفضل السمنة يعني حق بس خلي السمنة يكون يعني سمنة نباتي، يعني يطلع حلو። እንግዲህ እንደምታዩት حبايبي ቀላቀልኩት። ከፈለጋችሁም ግማሽ سمنة ግማሽ زبدة አቅልጣችሁ በእንደዛ ማድረግም ትችላላችሁ። ሽታው በጣም ደስ የሚለው ሸመር፣ በነገራችን ላይ ሸመሩና የንሱን በተለይ ቢኖራችሁ ሁለቱም አንድ ላይ ብትቀላቅሉበት ሽታው ጣዕሙ የተለየ ነው የሚሆነው። በጣም ነው የምትወዱት ማለት ነው። ትወዱታላችሁ። ዞሮ እናንተ ባላችሁ በምትፈልጉት በሚመቻችሁ ነገር መስራት ትችላላችሁ። እንደምታዩት አሁን እንደዚህ ሆኖልኛል። Okay፣ አሁን ሐሊቡን እያረግን እናሸዋለን ማለት ነው። እንደምታዩት حليب በጨመርንበት ቁጥር እየወፈረ ነው የሚሄደው። አያችሁት? እንደዚህ እየሆነ ይሄዳል ማለት ነው። Okay፣ ይኸውላችሁ حبايب እንግዲህ እንደዚህ ሆኗል ማለት ነው። ለመት شوفوا العجينة طلع زي كده. هنسوي ايه؟ አሁን نخليها شوية ترتاح. شوفوا شوفوا مع أهلها، ريحته مرة حلوة. Okay، خلاص አሁን እንደዚህ አድርገን እንተዋለን። አሁን ወደ ሀሸዋው ተምሩን ወደ ማዘጋጀቱ እንሄዳለን ማለት ነው። الحين نخلي كده ترتاح العجينة، نجهز الحشوة أو التمرة. يعني زي تبغوا تقدروا تسووا بالفستق الحشوة، زي ما تبغوا، بالفستق، باللوز، زي ما تبغوا. يعني أنا بس أحبها بالتمرة أو أسوي بالتمرة أنا. አሁን حبايبي ምንድን ነው የምናደርገው? እዚህ ጋር እንለኩሳለን። እሳቱን ቀነስ እናደርገውና እኔ በዚች ነው ማረገው። መስራት በምትፈልጉበት እቃ ማድረግ ትችላላችሁ። ተምሩ ማለት ነው። ተምሩ እንዴት እንደምታዘጋጁ ሀሸዋችሁን ማለት ነው። እኔ የምጠቀመው زبدة ነው። زبدة ነው የምጠቀመው እና زبدة ጨምርበታለሁ። የተወሰነ ያኔ ይችኛዋም زبدة ካለቻችሁ አንዷን እንትን መጠቀም ትችላላችሁ። እሱም ከሌላችሁ ደግሞ እኔ ይሄኛውን እንትን የሚሸጠውን ነው የምጠቀመው። Okay፣ ከዛ حبايبي ይህንን እንደዚህ ከዝብዳው እስከሚቀልጥ እንጠብቀዋለን። እንደዚህ አሁን እንትን ካለ በኋላ ምንድን ነው የምናደርገው? ተምራችንን እንጨምራለን ማለት ነው። በነገራችን ላይ ተምሩ የኔ እንትን ስለሆነ ነው፣ ብዙ ጠሪ ያልሆነ ማለት እንትን ያለ ያራሰ ምናምን ስለሆነ ነው እንጂ እንደዚህ ማድረግም አይጠበቅባችሁም። ዝም ብላችሁም እንትን ማለት ትችላላችሁ። በእጃችሁ እሽት የሆነ አሁን የላላ ተምር ከሆነ እሳትም ላይ ማድረግም አይጠበቅባችሁም። ግን እንደዚህ ጠበቅ ያለ ከሆነ እሳት ላይ ጥዳችሁ እንደዚህ እንትን እንዲል ማድረግ አለባችሁ። Okay፣ አሁን እንደዚህ አድርጌ ቀስ እያልኩኝ እሳቱን ቀንሼ ቀስ እያልኩ እንትን እለዋለሁ ማለት ነው። እዚሁ ላይ ምንድነው ማድረገው? አሁን ሄል ጨምርበታለሁኝ። ከዛ ደግሞ ግርፋ። እኔ የሁለቱንም ጣዕም ስለምወደው ነው። እናንተ አንዱን ብቻ መጠቀም ትችላላችሁ حبايبي። خلاص፣ አሁን እንደዚህ አድርገን ቀስ እያለ እሳቱ እንትን እያለ መጨረሻው እንዴት እንደሚሆን አብረን የምናይ ይሆናል። Share፣ like፣ subscribe ማድረግ እንዳትረሱ። ያላችሁን አስተያየት comment ላይ ጻፉልኝ። ሰርታችሁ ሞክሩት፣ ደግሞ ትወዱታላችሁ። እንደምታዩት حبايبي ይኸው እንደዚህ ሆኖልናል ማለት ነው። አሁን አወጣውና ትንሽ ይበርድና ውጭ ላይ በእጄ ደግሞ በደንብ እሽት አረገዋለሁ ማለት ነው። አሁን already እንደምታዩት عجينة ሆኗል።
هذه التمرة زي ما تشوفوا طلع العجينة، أنا أخليها برا شوية تبرد وبعدين ندحكها بإيدنا، يعني نفركها، وبعدين عشان إيه تعطينا النتيجة الآخرة. أنا أخليها تبرد شوي ትንሽ ውጭ ላይ አድርገነው ይቀዝቅዝና በእጄ ደግሞ አሽቼ እንዴት አይነት እንትን እንደሚሆን አሳያችኋለሁ። የ حبايبي የትም እንዳትሄዱ። አሁን حبايبي በርዶልናል። ምንድን ነው የምናደርገው? በእጃችን በደንብ አድርገን እሽት እናደርገዋለን። በደንብ ሁሉም እንዲቀላቀል ማለት ነው። በኋላ ላይ የእንትን ባህሪ እንዳይኖረው ሀሸዋ ላይ ስናደርገው የመጎተት ባህሪ እንዳይኖር ያደርግልናል ማለት ነው። በዚህ መልኩ በደንብ አድርገን እሽት እናደርገዋለን። حبايبي በቃ እንደዚህ ሆኖልናል። አሁን ምን እናደርገዋለን? ትንሽ ثلاجة ውስጥ ቁጭ እናደርገዋለን ማለት ነው። እንዲጀምድ እንደምታዩት ትንሽ ቀጠን ማለት እንትን ስላለው ወፈር እንዲል ራሱን እንዲችል ثلاجة እናደርገዋለን ማለት ነው። አሁን ቀጥታ ቀጣይ ወደ ስራችን ነው የምንገባው ማለት ነው። የትም እንዳትሄዱ። ይኸውላችሁ حبايبي ተምሩን እንግዲህ እኔ በዚህ መልኩ አድበል ብዬ አስቀምጨዋለሁ የማረጋትን ያክል ማለት ነው። እናንተ በፈለጋችሁት شكل ቅርጽ በሚያወጣ እንትን መስራት ትችላላችሁ። እኔ ይህን ቅርጽ ነው ዛሬ የምሰራው። እሱም ደግሞ በዚህኛው ማለት ነው። እንደምታዩት ይሄ ነው፣ ይሄ ቅርጽ ማለት ነው። እኔ እንደዚህ አድርጌ አጂናውን በዚህ መልኩ አስተካክየዋለሁ። ከስር ዱቄት ታረጉበታላችሁ። حبايبي تحطوا له تحت، تحط له دقيق عشان ايه؟ عشان ما يمسك. ونحط كده اي شكل اللي عندكم تقدروا تسووا. انا مسوي بهذا. ايش نسوي الحين؟ نحط واحدة تمرة، اوكي، نحط واحدة تمرة وبعدين نقفل كويس. خلاص አንድ የተጠቀለለችዋን ተምር ታስገቡና ልክ በዚህ መልኩ ታስተካክሏታላችሁ ማለት ነው። እንደምታዩት አያችሁት? خلاص ልክ በዚህ መልኩ ማለት ነው። ይሄኛውንም እንደዛው እንደዚህ ካደረግን በኋላ ሁሉንም ከደፈን በኋላ መልሰን እንትኑን እንገለብጠዋለን ማለት ነው። ልክ በዚህ መልኩ ነው የሚሰራው حبايبي። እናንተ በፈለጋችሁበት شكل ባላችሁ እቃ መስራት ትችላላችሁ። እኔ ባለኝ ነው የሰራሁት ማለት ነው። Okay እንግዲህ حبايبي እኔ ቪዲዮውን እየቆረጥኩኝ ነው እንዳይበዛባችሁ ማለት ነው። አሁን ልክ በዚህ መልኩ እንደምታዩት ሰርቼ ሙሉውን እመለሳለሁ ማለት ነው። ከዛ ይህንን እስከምትሰሩ ድረስ ፍረኑን መለኮስ አለባችሁ። ፍረኑ መሞቅ አለበት ማለት ነው حبايبي። እንግዲህ እመለሳለሁ ጨርሼ። ይኸው እንግዲህ حبايبي በዚህ መልኩ አስተካክየዋለሁ ማለት ነው። እንደምታዩት زي ما شفتوا أنا طلعت بالشكل كذا، بس شوية أكبر هذا تبغوها شوي كبير وتخلوا سويها زي كذا زي ما تبغوا. أنا هذه شكلتها زي الكحك، زي الكحك. ይሄ حبايبي ልክ እንደ ካህክ ራሴ ቅርጽ አውጥቼለት ነው። ይህንኛው ደግሞ እንዳያችሁት በዛ በቅርጽ ማውጫው ነው ያረኩትኝ። እንደዚሁ እንግዲህ እየሰራው ደግሞ መጨረሻ ላይ ስጨርስ ያለውን ነገር አሳያችኋለሁኝ። አሁን ቀጥታ የጋለ فرن አለኝ። ወደ فرن አስገባውና ሲወጣ ደግሞ አብረን እናያለን ማለት ነው። ይኸውላችሁ حبايبي ማዕሙላችን እንግዲህ ይህንን መስሎ ወጥቷል ማለት ነው። እንደምታዩት ይኸውላችሁ ከታችም እንደምታዩት በዚህ መልኩ ሆኖ ወጥቷል ማለት ነው። አሁን ምንድን ነው የምናደርገው حبايبي? ትንሽ እናንተ ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁ ግን አለማድረግ ትችላላችሁ። تبغوا تحطوا هذا سكر بودرة زي تبغوا تحطوا، زي ما تبغوا، زي ما تحبوا እንደፈለጋችሁ ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁ አለማድረግ ትችላላችሁ። እኔ ግን አረግበታለሁ ማለት ነው። ይኸው እንግዲህ ማዕሙላችን ይሄንን መስሎ ወጥቷል حبايبي።
ሁላችሁም ሰርታችሁ ሞክሩት። እንግዲህ حبايبي ለዛሬ የነበረኝ ቆይታ ይህንን ይመስል ነበረ። ቪዲዮውን share፣ like፣ subscribe ማድረግ እንዳትረሱ። ሁላችሁ እንግዲህ حبايبي ማዕሙላችን እንግዲህ ይህንን መስሎ ወጥቷል ማለት ነው። ሁላችሁም ሰርታችሁ ሞክሩት። ሁላችሁም ሰርታችሁ እንድትሞክሩት እመክራችኋለሁኝ። አሁን ከፍቼ ውስጡን አሳያችኋለሁ። እንደምታዩት ማሻአላህ በጣም ነው ደስ የሚለው። አያችሁት? ሀሻሽ በጣም ደስ የሚል ማዕሙል ነው የሆነው። ሁላችሁም ሰርታችሁ ሞክሩት حبايبي፣ በጣም ትወዱታላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ እንደዚሁም ለታሰሩ ወገኖቻችን ፍትህን ተመኘሁኝ። ቪዲዮ like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ። والسلام عليكم ورحمة الله وبركاته።